በኢትዮጵያ የቲያትርና የፊልም ታሪክ ትልቅ አሻራ ያሳረፉት፣ ሀገራቸውን በሙሉ ልባቸው የሚወዱትና ያገለገሉት፣ ከሀገራቸው ጎን የቆሙት አርቲስት ደበበ እሸቱ ከዚህ ዓለም በሞት ተለይተዋል። በ1934 ዓ.ም የተወለዱት አርቲስት ደበበ እሸቱ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት ተከታትለዋል። አርቲስት ደበበ የቲያትር ጥበብ ጅማሯቸውም በዚሁ በተፈሪ መኮንን ትምህርት ቤት እንደሆነ ይነሳል። አርቲስት ደበበ እሸቱ ቲያትር የሕይወት ዘመናቸው ጥሪ መሆኑን በጊዜው እንዳላስተዋሉም በቃለ መጠይቆቻቸው ተናግረዋል። ከዛም በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይልን ቢቀላቀሉም በአየር ኃይል የመዝናኛ ክፍል አባል በመሆን ከቲያትር ጋር ያላቸውን ቁርኝት አስቀጥለዋል።
Listen, if Shaft is still breathing by this time tomorrow, I'll have you killed.
አርቲስት ደበበ የአየር ኃይል ትምህርታቸውን አቋርጠው በፖስታ ቤት ስራ ተቀጥረውም ሰርተዋል። በአየር ኃይል ያቋረጡት ትምህርት ሊያሳስራቸው እንደሚችልም ወደ ደብረ ብርሃን አቅንተው የመምህርነት ስልጠናን መከታተል ጀመሩ። በወቅቱ የማሰልጠኛው ተማሪዎች ተቃውሞ በማስነሳታቸው አርቲስት ደበበም በዚሁ ተቃውሞ አባል ስለነበሩ ለቅጣት ተዳርገው የፖለቲካ እስረኛ ሆነው ጎሬ ተላኩ። እስር የአርቲስቱን ህልም አሁንም አልጋረደውም። ከእስር እንደተፈቱ በአዲስ አበባ ዩኒቨርሲቲ performing art መማር ጀመሩ። በሀገር ውስጥ ትምህርታቸውን አጠናቀው እንደ አውሮፓውያኑ አቆጣጠር በ1965 ደግሞ ወደ ሃንጋሪ በማቅናት የቲያትር ጥበብን ከውጭ ሀገርም ቀመሱ።
ክቡር ዶክተር ደበበ እሸቱ በኢትዮጵያ የጥበብ መድረክ ውስጥ የነበረው አስተዋጽኦ በጣም ሰፊ ነው። በኢትዮጵያ የጥበብ መድረክ ላይ ብዙ አስተዋጽኦ ያደረገ ነው። በልጅነቱ በአዲስ አበባ ዩኒቨርሲቲ ውስጥ በተዋናይነት ብዙ አስተዋጽኦ አድርጓል። ከዛም በኋላ ወደ ውጭ ሀገር ሄደው ተምረው ወደ ሀገራቸው መጥተው አገልግሎት ውስጥ ከገቡት ቀዳሚ ኢትዮጵያውያን መካከል ነው። በተለይ በጥበብ መስክ ከባልደረባውና ወዳጁ ከወጋየሁ ንጋቱ ጋራ ውጭ ሀገር ሄደው ተምረው የመጡ የመጀመሪያዎቹ ወጣቶች ናቸው።
ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስት ደበበ እሸቱ የቲያትርን ስራ በቀድሞው Creative Art Center በአሁኑ ባህል ማዕከል በይፋ ከጀመሩ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦ አድርገዋል። አርቲስት ደበበ እናት አለም ጠኑ የአዛውንቶች ክበብ ዋናው ተቆጣጣሪ፣ ዳንዴው ጨቡዴ ያላቻ ጋብቻ፣ ናትናኤል ጠቢቡ የቬኒሱ ነጋዴ፣ የከርሞው ሰው ከተወኑባቸው ቲያትሮች መካከል የሚጠቀሱ ሲሆኑ 28 ተውኔቶችን አዘጋጅተው ለእይታ አብቅተዋል።
እናት አለም ጠኑን፣ ያላቻ ጋብቻ፣ ጠልፎ በኪሴ፣ የጋሽ መንግስቱ ለማ፣ የጸጋዬ ገብረ መድህን ትልልቅ የቲያትር ስራዎች ላይ ተሳትፏል። አገር ፍቅር ለምሳሌ በጣም የሚጠቀሰው፣ ንጉስ ሊር፣ የቬኑሱ ነጋዴ እነኚህ በጣም በጣም የሚጠቀሱለት የትወና ስራዎቹ ናቸው።
አንቺን እኮ ነው የማናገረው። አንቺን ነው የማናገረው።
በእንግሊዘኛ ከሰሩባቸው ፊልሞች መካከልም Shaft in Africa፣ The Sailor from Gibraltar፣ Guma the African Spy፣ Zelda the Great Rebellion ይጠቀሳሉ።
በሀገር ውስጥ ብቻ ሳይሆን የጋሽ ደበበ ለየት የሚያደርገው አስተዋጽኦው በመላው ዓለምም የኢትዮጵያን የጥበብ ምልክት፣ የጥበብን ኃይል፣ የኢትዮጵያን ተሰጥኦ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ ኢትዮጵያን ሊገልጥ የሚችል ነገር ሁሉ በሌሎችም ዓለማት የሰራ ነው። ምሳሌ ሆሊውድ ውስጥ እስካሁን ድረስ በኢትዮጵያውያን ብዙ ዘልቀው ገብተው የሰሩበት ሁኔታ አይታይም። በጣም አልፎ አልፎ በጣም በጥቂቱ ነው። ነገር ግን Shaft in Africa የሚለው ፊልም ላይ ከዛም በኋላ አንድ ሶስት ፊልሞች ላይ ጋሽ ደበበ በከፍተኛ ደረጃ ችሎታውን ያሳየበት ነው።
አርቲስት ደበበ እሸቱ የአፍሪካ መድረክ ባለሙያዎች ማህበር መስራች፣ የዓለም contemporary ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊ፣ በራስ ቲያትር ዋና ስራ አስኪያጅነት፣ በኢትዮጵያ ሬዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎቶች ላይ በአስተባባሪነት አገልግለዋል።
የመብት ተሟጋችም ነው ጋሽ ደበበ። ሀገርን ከያንያን እንዴት ሊወዷት እንደሚገባ፣ ለሀገር እንዴት ሊቆሙ እንደሚገባ፣ ዘመናት ቢለዋወጡም የተለያዩ መንግስታትም ቢኖሩም የጋሽ ደበበ የኢትዮጵያ ፍቅርና ለኢትዮጵያ የነበረው አቋም በየጊዜው የማይለዋወጥ ነበር።
አርቲስት ደበበ እሸቱ ለአፍሪካ ቲያትር ባደረጉት አስተዋጽኦ የዚምባብዌን ማላካይት Award ተሸልመዋል። ጣይቱ ኢንተርቴንመንት በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚ አድርጓቸዋል። በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባበረከቱት አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞላቸዋል። በጉማ አዋርድም የህይወት ዘመን ተሸላሚ ናቸው። እንደ አውሮፓውያኑ አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫልም በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆነዋል። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ ለሀገራቸው ላበረከቱት አስተዋጽኦ የክብር ዶክትሬት አበርክቶላቸዋል። አርቲስት ደበበ እሸቱ ከባለቤታቸው ወይዘሮ አልማዝ ደጀኔ ጋር በመሰረቱት የትዳር ህይወትም አራት ልጆችን አፍርተዋል።